በአሸባሪው የህወሓት ወረራ በአፋርና አማራ ክልሎች ጉዳት ከደረሰባቸው 536 የጤና ተቋማት ውስጥ 463 የሚሆኑት አገልግሎት መስጠት መጀመራቸውን የጤና ሚኒስቴር አስታወቀም። ከዚህ ውስጥ 319 ጤና ተቋማት በከፊል አገልግሎት የጀመሩና ወደ ተሟላ አገልግሎት ለመመለስ ተጨማሪ ስራ የሚጠይቁ መሆናቸውንም ሚኒስቴሩ ጠቁሟል። በሰሜኑ የሀገራችን ክፍል በተከሰተው ጦርነት ጉዳት ከደረሰባቸው ጤና ተቋማት ውስጥ ከፍተኛውን ድርሻ የጤና ተቋማቱ እንደሚይዙ የጤና ሚኒስትሯ ዶክተር ሊያ ታደሰ ገልጸዋል። ችግሩን ለመፍታትም የተለያዩ የድንገተኛ ምላሽ ስራዎችን ከአጋር አካላት ጋር በመተባበር ሲሰራ መቆየቱንም ተናግረዋል። በዚህም በአማራ ክልል ከተጎዱት 40 ሆስፒታሎች 10ሩ፣ ከ453 ጤና ጣቢያዎች ደግሞ 134 ጤና ጣቢያዎች ወደ ሙሉ አገልግሎት መመለሳቸውን ጠቅሰው 25 ሆስፒታሎችና 273 ጤና ጣቢያዎች ከፊል አገልግሎት መስጠት መጀመራቸውን ተናግረዋል። በተጨማሪም በክልሉ በርካታ ጤና ኬላዎች በመልሶ ግንባታ ወደ ስራ መግባታቸውን አስታውሰው አምስት ሆስፒታሎችና 46 ጤና ጣቢያዎች አሁንም ድረስ አገልግሎት መስጠት እንዳልቻሉ አክለው ተናግረዋል። በአፋር ክልል ጉዳት ከደረሰባቸው ሁለት ሆስፒታሎች አንዱ፣ ከ41 ጤና ጣቢያዎች ደግሞ 20ዎቹ ታድሰው በከፊል አገልግሎት መጀመራቸውን ገልጸው አንድ ሆስፒታልና 21 ጤና ጣቢያዎች እስካሁን ድረስ ወደ ስራ መመለስ እንዳልቻሉ ተናግረዋል። በሁለቱም ክልሎች ወደ ስራ ያልገቡ ተቋማትን ወደ ስራ ለመመለስ የጸጥታ ችግር እንቅፋት መሆኑን ገልጸዋል። እስካሁን ድረስ ከባለድርሻ አካላት በግብአት፣ በመሳሪያ እንዲሁም በገንዘብ 600 ሚሊዮን ብር የሚገመት ሀብት መሰብሰቡን መግለጻቸውን የኢትዮጵያ ፕሬስ ድርጅት መረጃ ያመለክታል።